የኢትዮጵያ ወንዶች ብሔራዊ ቡድንና የጋና ወንዶች ብሔራዊ ቡድን ጨዋታ በደቡብ አፍሪካ ኦርላንዶ ስቴዲየም እንዲካሄድ የኢትዮጵያ እግር ኳስ ፌዴሬሽን ማስታወቁን አኪያ ስፖርት ያገኘው መረጃ ያመለክታል። የባህር ዳር ብሔራዊ ስቴዲየም በካፍ ከታገደ በኋላ የኢትዮጵያ ወንዶች ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታውን ከሀገር ውጭ ለማድረግ በመገደዱ የኢትዮጵያ እግር ኳስ ፌዴሬሽን በአማራጭነት ኬንያ፣ ዚምባብዌንና ደቡብ አፍሪካን መርጧል። ሶስቱም ሀገራት ይህንን ጨዋታ ለማስተናገድ ፈቃደኝነታቸውን የገለጹ ሲሆን የዚምባብዌ ስቴዲየም የዚምባብዌንና የኢትዮጵያን ጨዋታ ብቻ እንዲያስተናግድ በገደብ የተፈቀደለት እንጂ ሌላ ጨዋታ ማካሄድ እንደማይችል የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በማረጋገጡ ኬንያ ፈቃደኝነቷን የገለጠች ቢሆንም የኢትዮጵያ ብሔራዊ ቡድን ወደ ዚምባብዌ ለመጨረሻ ምድብ ማጣሪያ ጨዋታው ማቅናቱ ስለማይቀር በአንድ የአውሮፕላን ጉዞና መጠነኛ ወጪ ጨዋታውን በደቡብ አፍሪካ ለማድረግ ወስኗል ተብሏል። በመሆኑም ጨዋታው በፊፋ በሚያስቀምጠው ቀን በደቡብ አፍሪካ ኦርላንዶ ስቴዲየም ለማድረግ የኢትዮጵያ እግር ኳስ ፌዴሬሽን ከደቡብ አፍሪካ እግር ኳስ ፌዴሬሽን ጋር ተስማምቷል ተብሏል። አኪያ ስፖርት በመረጃ ምንጭነት የኢትዮጵያ እግር ኳስ ፌዴሬሽንን ተጠቅሟል።